Your Holiness, it is indeed a great pleasure to meet you, and I am South African by birth, and it is perhaps a great coincidence from God that we meet in South Africa. I was elected to the Greek Orthodox Archdiocese of Ethiopia in February, and I was enthroned in March. And I happen to be here at this time, so it is indeed a great coincidence from God. I greet you in the name of the Ecumenical Patriarch of Constantinople, Bartholomeos. I greet you on behalf of my Patriarch, Theodoros of Alexandria and all Africa, and I greet you on behalf of the Archbishop of Johannesburg and Pretoria, who unfortunately couldn't be here with me because he is in bed recovering from a bad influenza. Your Holiness, the relationship between the Greek churches and the Ethiopian church has always been very close from the time of Saint Frumentius, Abba Salama. From the time of Saint Frumentius, and we are few in Ethiopia now. We are few, but the Greeks of Ethiopia speak with much love for Ethiopia and of the Ethiopian people, and I hope to strengthen our relationship between our two churches and between our two peoples. On behalf of my Patriarch, I would like to present you with this staff as a small token of his love. And Your Holiness, as a token of the close relationships between our two churches, my secretary is one of your children. Michael, please receive the blessing of His Holiness. Thank you. Thank you.
በጣም እናመሰግናለን። እዚህ የግሪክ church ከግሪክ ቤተክርስቲያን በደንብ ስሙን። በኦርቶዶክስ ጠዋት እንገናኛለን። ነገር ግን ስንቆርብ ከአሃት አብያተ ክርስቲያናት ስላልሆኑ ከግሪኮች አንቆርብም። ይሄን ግን እንድታውቁት ነው፣ ኢትዮጵያውያን ስለሆን ነው። ስንጋብዝ ሁሉንም ስንጋብዛቸው እዚህ ስታዩ የትኛው አሃት አብያተ ክርስቲያናት ናቸው የትኛው አይደሉም ብላችሁ እንድታውቁ ለማለት ነው። እግዚአብሔር ይስጥልን። ከዚህ በመቀጠል እስካሁን ድረስ ለቆየንበት ከኢትዮጵያም ለመጣንበት ምክንያት ሆነው እንድንሰባሰብ ላደረጉ፣ ብዙ ካህናትና ዲያቆናትን እዚህ ቦታ ላይ ለሾሙ፣ ከዚያም አልፈው ቅድም ከ PE የመጡትን ሊቀ ካህን እንኳ ኃይለማርያምን እየሾሙልን፣ ሁላችሁንም ደግሞ አንድ ላይ ሰብስበው በዚህ ስፍራ እየጠበቁ፣ በጸሎት እየባረኩ፣ የሚጋባውን እያጋቡ፣ የሚወልደውን ሲወልድ ክርስትና እያስነሱ፣ የታመመውን ደግሞ እየጸለዩ እስካሁን ድረስ እናንተን ሰብስበው የአባትነት ድርሻቸውን እየተወጡ የሚገኙ የምዕራብና ደቡብ አፍሪካ እንዲሁም የከምባታና ሀዲያ አህጉረ ስብከት ሊቀ ጳጳስ የሆኑ የምንወዳቸው የሁላችንም አባት ብፁዕ አቡነ ሕርያቆስ የመጨረሻውን እንኳን ደህና መጣችሁ ንግግር ያደርጉና ከዚያ በኋላ ወደሚቀጥለው ፕሮግራም እንሄዳለን።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የአድባራት የገዳማት አስተዳዳሪዎች፣ ከፖርት ኤልዛቤት የመጣችው ካህናት፣ ሊቀ ካህናትና ሌሎቹም በዝማሬ እግዚአብሔርን ስታመሰግኑ የነበራችሁ የሁለቱ አድባራት ሰንበት ተማሪዎች፣ በዚህ ቅዱስ ስፍራ የተገኛችሁ ሁላችሁም እንደምን ቆያችሁ? እግዚአብሔር ስሙ የተመሰገነ ይሁን። የብፁዕ ወቅዱስ አባታችን በረከታቸው ጸሎታቸው ሁላችንንም ይጠብቀን። እንኳን ደህና መጣችሁ። አጭር መልእክት ብቻ ነው የማቀርበው። ሪፖርቱ ቀርቧል። ነገር ግን ስለ ደቡብ አፍሪካ የተነገረው ነገር እንዳለ ሆኖ ብፁዕ ወቅዱስ እንደሚያውቁት በደቡብ አፍሪካ ዘጠኝ ጠቅላይ ግዛት ወይንም province አሉን። በእነዚህ የደቡብ አፍሪካ ጠቅላይ ግዛት 35 የሚሆኑ አብያተ ክርስቲያናት አሉን። በ Eastern Cape State ስድስት፣ በ Free State ሁለት፣ በሃውቴን ወይንም በጆሃንስበርግ ዙሪያ አራት፣ በክዋዙሉ ናታል ስድስት፣ በሊምፖፖ አምስት፣ በምፑማላንጋ ሶስት፣ በ Northern Cape ሁለት፣ በ North West አራት እና በ Western Cape ወይንም በኬፕ ታውን አንድ አብያተ ክርስቲያናት የሚገኙ ሲሆኑ በዚምባብዌ ሐራሬ ከተማ መካነ ሰማዕት መድኃኔ ዓለም ቤተ ክርስቲያን፣ በቦትስዋና ጋባሮኒ የቅዱስ ጊዮርጊስ ቤተ ክርስቲያን፣ በኢስዋቲኒ ወይንም ስዋዚላንድ የቅዱስ ሩፋኤል ጉባኤ ቤት፣ በናይጄሪያ ዋና ከተማ አቡጃ የመድኃኔ ዓለም ቤተ ክርስቲያን፣ በዛምቢያ ዋና ከተማ በሎሳካ በኢትዮጵያውያንና በኤርትራውያን የሚመራ አንድ የቅዱስ ሚካኤል ቤተ ክርስቲያን ያለን ሲሆን በማላዊ ዋና ከተማ በአንድ በጎ አድራጊ ምዕመን በተለገሰ ወይንም በተሰጠ መሬት ላይ አንድ የእመቤታችን ቤተ ክርስቲያንን ለመስራት በዝግጅት ላይ እንገኛለን እና እግዚአብሔር ስሙ የተመሰገነ ይሁን። በብፁዕ ወቅዱስ መልካም ፈቃድና በቅዱስ ሲኖዶስ ውሳኔ ወደዚህ ሀገረ ስብከት ተመድበን ከመጣን ጀምሮ ካሉት አብያተ ክርስቲያናት በርካታ ቤተ ጉባኤያት ከ65% በላይ የሚሆኑት ከጉባኤ ቤትነት ወደ ቤተ ክርስቲያንነት ያደጉ ሲሆን አዲስ የተገዙ አብያተ ክርስቲያናት አንደኛ ፍሬናኬ ማኅደረ ስብሐት ቅድስት ልደታ ለማርያም፣ ሁለተኛ ኢስት ለንደን መንበረ ልዑል ቅዱስ ሚካኤል፣ ሶስተኛ ደርባን ኆኅተ ሰማይ ቅድስት ማርያም፣ አራተኛ ኢምባንጌኒ አንቀጸ ምሕረት ቅድስት ኪዳነ ምሕረት። እነዚህ አብያተ ክርስቲያናት ሙሉ በሙሉ ከ mortgage ነፃ ሆነው በ cash ተገዝተዋል። የኦሉንዲ ቅዱስ ሚካኤል በ1.2 ሚሊየን ብር ለቤተ ክርስቲያን መስሪያ ቦታ ተዘጋጅቷል። ራንድ ማለት ነው። በቬጋስፖርትም 10,000 ካሬ ሜትር በተመሳሳይ መልኩ የተገዛ ሲሆን በፖርት ኤልዛቤት ከተማ አቅራቢያ በአንድ በጎ አድራጊ ምዕመን ለገዳም እንዲሆን በሚል 30,000 ካሬ ሜትር ቦታ ከከተማ ወጣ ብሎ በስጦታ አግኝተናል። ቅድም እንደተነገረው ካቴድራሉ ግቢው እጅግ በጣም ጠባብ በመሆኑ በሪፖርቱ እንደቀረበው ከካቴድራሉ ጎን ያለው 500 ካሬ ሜትር ቦታ እዚሁ ባሉ የመንፈስ ቅዱስ ልጆቾ የተገዛ ሲሆን ሌላ ሰበር ዜና አለ። ይኸውም የረስተንበርግ መካነ ሰማዕት ቅድስት አርሴማ ወአቡነ ተክለ ሃይማኖት ቤተ ክርስቲያን አሁን ያለበት ቦታ 3000 ካሬ ሜትር ላይ ያረፈ ሲሆን በብፁዕ ወቅዱስ አባታችን መልካም ፈቃድና በረከት አዲስ ቤተ ክርስቲያን 6000 ካሬ ሜትር ቦታ ላይ ያረፈ ቤተ መቅደስ ተገዝቷል። ቤተ መቅደሱ መታደስ ስላለበት ሙሉ የቤተልሔም የአጥር የጥገናና የእድሳት ስራን ለመጀመር በነገው ዕለት በብፁዕ ወቅዱስ አባታችን ነገ ማታ የመሰረት ድንጋይ ቦታው ላይ ይቀመጣል። ቅዱስነቶ እንደሚሉንና እንዳዘዙን ትልቁ ስራ መሰራት ያለበት የሰው ልጆች ልብ ላይ በመሆኑ ቤተ መቅደሱ ከተሰራ በኋላ ሰው ላይ መስራት እጅግ አስፈላጊ መሆኑ የሚታወቅ ቢሆንም በደቡብ አፍሪካ የሚኖሩ የሚያገለግሉ 43 ካህናትና 280 ዲያቆናት ቢኖሩም ከሀገሩ ስፋት ከሕዝቡም ብዛት የተነሳ አገልጋዮቹ በቂ ባለመሆናቸው እዚህ ያሉትን ሌሎች አገልጋዮችን በማስተማርና በማብቃት ወደ ትልቅ ደረጃ ለማድረስ በደቡብ አፍሪካ በብሉፎንቴን ቅድስት ሥላሴ አንድነት ገዳም የአብነት ትምህርት ቤትና መንፈሳዊ ኮሌጅ ለመስራት ጥናቱ ተጠናቆ አልቋል። የቅዱስነቶ ቡራኬና ጸሎት ይርዳል። ይሄ ሁሉ ስራ ሲሰራ እዚህ ሲያገለግሉ ሲዘምሩ ያያችኋቸው በደቡብ አፍሪካ የሚኖሩ የአድባራት የገዳማት አስተዳዳሪዎችና ሊቃውንተ ቤተ ክርስቲያን ባደረጉት ከፍተኛ ጥረት በመሆኑ እነሱንም ልናመሰግን ይገባል። በቅኔው፣ በወንጌሉ፣ በማህሌቱ የሚያገለግሉትን ታላላቅ ሊቃውንት ብፁዕ ወቅዱስ አባታችን ቀርበን በምንጠይቃቸው ጊዜ ሁለተኛ እንኳን በድጋሚ ሳያስቡ ደቡብ አፍሪካ ለሚኖሩ ልጆቼ ማንኛውንም ነገር አደርጋለሁ በማለት በቅዱስነታቸው ቀጥተኛ ፈቃድና ትእዛዝ የመጡ በመሆናቸው ብፁዕ ወቅዱስ አባታችን ከእኛ ጋር ከዚህ በኋላ ለረጅም ዓመታት እያገለገሉን እየባረኩን እንዲኖሩ ወደ ላይ ባይሆንብኝም እግዚአብሔር ሰፊ ዘመናት ከጤና ጋር እንዲሰጣቸው ከልብ እመኛለሁ።
የቅዱስ አባታችን በረከት ይጠብቀን።
የብፁዕ አባታችን በረከት ይደርብን። ያው ከቅዱስ አባታችን በረከት ሲለምኑ እኛ ደግሞ ከብፁዕ አባታችን በረከት ይደርብን። የሰማነውን በልቡናችን ያሳድርብን። አሁን የሰማችሁትን በሙሉ የተሰራውን ስራ የሰሩት እዚሁ ያሉ ሊቃውንት፣ እዚሁ ያሉ ምዕመናን አብረው ተባብረው ስለሆነ ከዚህ በመቀጠል ብፁዕ ወቅዱስ አባታችን በተቀመጡበት ቁጭ ብለው ግን የስራው ባለቤቶች እንደ ሁሉም ተሸላሚ ነው። ማንም ተሸላሚ በዚህ መካከል የማይሸለም የለም። ግን ሁሉንም ሰው ደግሞ ከመሸለም ወክላችሁ የሰጣችሁንን ስንሸልም እናንተ እንደተሸለማችሁ እየቆጠራችሁልን ብዙ አስተዋጽኦ ያደረጉ በልማቱም በአገልግሎቱም በዚህ በለውጡ ከፍተኛ ስራ የሰሩልንን የቤተ ክርስቲያንን ልጆች በእናንተ ተወክሎ የመጡትን ሽልማት የሚሰጥበት ፕሮግራም ይሆናል። ወደዚያው እናልፋለን።